ዶክተር ሄኖክ ፍስሐ እባላለሁ። በዘውዲቱ ሆስፒታል ሐኪም ነኝ። አዲስ ዓመት በተለይ በጣም የሚከበር በዓል ነው በሀገራችን እና እነዚህ በዓሎች ሲመጡ የተለየ የአመጋገብ ልማድ አለን። ቅባቶች፣ ስብ ነገር የበዛበት፣ አልኮሎች የመጠቀም አዝማሚያ አለና እነዚህም በብዛት consume የማድረግ የመመገብ የኑሮ ዘይቤ ስላለን እነዚህን እንግዲህ በብዛት በምንወስድበት ጊዜ አንድ ሰውነታችን ያው ያለመደውን ነገር በብዛት በምንሰጠው ጊዜ ጨጓራችን፣ ትልቁ አንጀት፣ ትንሹ አንጀት የመፍጨትና የማብላላት ሂደቱ በጣም ከፍተኛ ጫና ስለሚኖር አንድ ይሄ ራሱን የቻለ ህመም ሊቀሰቅስብን ይችላል። በተለይ እንደ ጨጓራ የሚታወቅ ህመም ያለን ግለሰቦች ይሄ ህመም የሚባባስበት ሂደት ይኖራል። ከዚህም በተጨማሪ ደግሞ በተለይ የስኳር ታማሚዎች፣ የደም ግፊት ታማሚዎች ካላቸው ህመም አንጻር የአመጋገብ ሂደታቸው በሚቀየር ጊዜ ቅባት፣ ስብ፣ ስኳር ነገር በጣም በብዛት በሚወስዱ ጊዜ ወዲያው የስኳር መጠናቸው ሊጨምር ይችላል። ደም ግፊትም ያላቸው ሰዎች ከጨው ጋርና ተያያዥነት ያላቸው የአመጋገብ ሂደት በሚኖርበት ጊዜ የደም ግፊታቸው ያው ከቁጥጥር ውጭ የመውጣት ሁኔታ ስለሚኖር በጣም አመጋገባቸው ላይ ከፍተኛ ጥንቃቄ ማድረግ ይኖርባቸዋል። በዚህ ጊዜ አሁን የኮቪድ ወረርሽኝ በጣም በከፍተኛ ደረጃ ብዙዎቻችንን እያጠቃ ያለበት ጊዜ ነው። የብዙዎችም ህይወት እያለፈ ያለበት ጊዜ ነው። በበዓሉ ዕለትም እንግዲህ ቤተሰብ ይሰበሰባል፣ ጓደኛ እንጠይቃለን፣ መብላት፣ መጠጣት፣ መጨፈር እነዚህ የተለመዱ የበዓል ማክበሪያ የኑሮ ዘይቤያችን ናቸውና በተቻለ መጠን ርቀታችንን መጠበቅ፣ ራሳችንንም ሆነ ቤተሰቦቻችንን ወገኖቻችንን ከዚህ በሽታ መጠበቅ ይኖርብናል። ብዙ ጊዜ ያው ስጋ ካልበላን በዓል አይመስለንም። ነገር ግን ያው በውጭውም ዓለም ሳይንስም እንደሚመክረን በስጋ የምናገኛቸውን አብዛኞቹን ንጥረ ነገሮች፣ በቅባት የምናገኛቸው ንጥረ ነገሮች በአትክልትም በፍራፍሬም በተመጣጠነና ለሰውነት ጎጂ ባልሆነ መልኩ እነዚህ ንጥረ ነገሮች ልናገኝ እንችላለን እና እንደው የስጋ አምሮት ሊኖር ይችላል። በባህልም ያው ይሄን መፈጸም እንደዚህ አይነት አመጋገብ መውሰድ ሁላችንም ያው ልምዱ ይኖረናል እና ቢቻል መመጠን እንደው ሙሉ ለሙሉ ማስቀረት እንኳን ቢከብደን ስጋውም ቅቤውንም ዶሮንም ሁሉንም ሁሉም እንዳቅሙ ያው የሚያከብረው በዓል ስለሆነ at least ይሄን በመጠኑ አድርገን ሌላ ግን ያው ከዚህ ጎን ለጎን አትክልት ፍራፍሬዎችን ብንወስድ አንድ የምግብ ልመትና ይሄ የመፍጨት ስርዓቱን በጣም facilitate ያደርግልናል፣ ያቀልልናል። ሰውነታችን ያው ጨጓራችን፣ አንጀታችን፣ የምግብ መተላለፊያ ትቦ ከፍተኛ ጫና ውስጥ እንዳይገባ በቀላሉ የዳይጀስሽን ወይም የምግብ ልመት ሂደት በቀላሉ እንዲካሄድ ይረዳናል እና ፍራፍሬዎችን፣ አትክልቶችን አንድ ላይ በጋራ በመቀየጥ ያው አመጋገባችንና በዚህ መሰረት ብናደርግ በጣም ጠቃሚ ይሆናል ለሰውነታችን። 2014 ዓመተ ምህረት ለመላው የሀገራችን ነዋሪዎች ለሁላችንም ለሕዝባችን የሰላም፣ የፍቅር፣ የደስታ ያሰብነው የሚሳካበት፣ መጥፎን ዜና ሳይሆን ጥሩ ዜና እየሰማን በፍቅር እየተጋገዝን የምናድግበት እንዲሆን ለሁላችንም እመኛለሁ።